በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችን ሴቶችን ወደ ግዝት እንዳይገቡ መስማቱን አያስቀሩ። አስቀድመን እንደተናገርን የታወቀ ምክንያት አለ ሕግ ካልከለከለው በዚህች ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ግን ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ይሰማል። የእመቤታችንን ቃል ኪዳን ተአምሯን የሚንቁ የሚያቃልሉ ግን የወልደ እግዚአብሔርን ሰው መሆን ከማይወዱ ናቸው። ከክርስቶስ ወገኖች ከምዕመናን ጋር የማይቆጠሩ በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ሥልጣን ፈጽመው የወገዙ የተለዩ ይሁኑ። እኛም የእነሱን ሥልጣን ይዘናልና። ወልድ በጌትነቱ ሲመጣ ለዘላለሙ ሁለት። የእመቤታችንን በዓሏን በእሑድ ሰንበት የማያከብረውን ስለዚህ በማይፈታ በእሑድ ሰንበት ፈጽሞ ያውግዝ። የእመቤታችንን በዓላቷን የሚያከብር የታዘዘውን የሚሠራ በዚህ በዓላት እስከ ዘላለሙ ድረስ ስሙ የተባረከ ይሁን፣ አሜን። ለእመቤታችን ስግደት እንዲገባ ሦስት ጊዜ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ጭፍራ ከጫጉላው ሊወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ብዬ እንደደከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በላይ የጣላት ሔዋን ሰውን የሚጎዳ ማሰሪያዋ ከአንቺ የቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልጁ መድኃኒታችንን ከወለድሽ እናትም አገልጋይም ተብለሻልና። እግዚአብሔር ባሕርይሽን ባሪያ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደድ ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኚልን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ያደረገችው ተአምር ይህ ነው። ከዕለታት በአንደኛው ቀን ንግሥቲቱ የጢባርዮስ ሚስት ለንጉሡ ለጢባርዮስ እንዲህ ስትል ሐሳብ አቀረበችለት። ንጉሥ ሆይ፣ የጌታችን የኢየሱስ ክርስቶስ እናቱ ለእኛ ካደረገችልን በጎ ነገር የበለጠ ያደረገልን እንደሌለ ታውቃለህ። እነሆ ልጃችንን በአማላጅነቷ ከሞት አስነስታልናለችና። ንጉሥ ሆይ፣ የእኔን የባሪያህን ሐሳቤን የምትደግፍ ነገሬን የምትቀበል ከሆነስ የክርስቶስን እናት እመቤታችን ድንግል ማርያምን ያመጧት ዘንድ ወደ ኢየሩሳሌም መልእክተኛ ላክ። እርሷ በይሁዳ አገር በሕይወት እንዳለች ነግረውናልና። ዳግመኛም የመንግሥት ወይም የንግሥትነት ዘውድ ጭና በዚህ እኛ በምንኖርበት አገር ነግሣ እንድትኖር ያመጧት ዘንድ እዘዝ። እኩያን አይሁድ በልጇ ላይ የፈጸሙትን ግፍ በእርሷም ላይ እንዳያደርጉባት እኔ የሴት ደንገጥር አንተ የወንድ አገልጋይ ሆነህ እናገለግላት ዘንድ ፈጥነህ አስመጣት አለችው። ንግሥቲቱም እንደዚህ ብላ በተናገረች ጊዜ በነገሯ የንጉሡ ልብ በጣም ተደሰተና ወደ ኢየሩሳሌም ብዙ ደንገጥሮችና ሰራዊትና ጭፍራ እንደዚሁም የሴት ደናግልና ባለሟሎችን በክብር አጅበው ያመጧት ዘንድ ላከ። እመቤታችን ድንግል ማርያም የዚህን ዓለም መንግሥት የሚሻ መስሏቸው ነበርና። መድኃኒታችን ኢየሱስ ክርስቶስ ግን ለንጹሐን ደቀ መዛሙርቱ ሐዋርያትና ለእናቱ ለድንግል ማርያም ተገልጦ ምስጢራዊ ነገርን አሳሰባቸው። እናቱንም ንጉሡ ይወስዳት ዘንድ እንደወደደ ስለ ንጉሡ መልእክትን ነገራቸው። መድኃኒታችን ኢየሱስ ክርስቶስም ወደ እናቱ ወደ ድንግል ተመለሰና፣ እናቴ ሆይ፣ ከዚህ ዓለም መንግሥትና ክብር የሚበልጥ የሚያስደንቅ የጌትነቴን ምስጋና ክብር ታይ ዘንድ በጎ ዕረፍት ወዳለበት ወደ ሰማይ አሳርግሽ ዘንድ ተነስተሽ ቁሚ አላት። እኔን በመሸከም ከአንዱ ቦታ ወደ ሌላው ቦታ በመመላለስ ደክመሻልና በላይ በኢየሩሳሌም ሰማያዊ መንግሥቴ ትከብሪ ዘንድ ነዪ አላት። መድኅን ጌታም ይህን ከተናገረ በኋላ እናቱ ድንግል ማርያምን ሱራፌል በክንፋቸው ተሸክመው ያሳርጓት ዘንድ በፊቱ አስቀደማት። ደቀ መዛሙርቱም ጌታ ሆይ፣ ይህስ አይሁን፣ እኔ ወደ አባቴ ወደ አባታችሁ ዐርጋለሁ፣ ድሃ አደግም ትሆኑ ዘንድ አልተዋችሁም ካልህ በኋላ በማንኛውም ነገር የምታጽናናንና የምታረጋጋንን እናትህ ይልቁን ከእኛ ትወስድብናለህን? አሉት። መድኅን ጌታም የተወደዳችሁ ንጹሐን ወዳጆቼ ሆይ፣ ወደ ሰማይ ስታርግ እንዳያችኋት በዚያው የምትቀር አይምሰላችሁ። ነገር ግን እንደዚሁ ዳግመኛ ወደ እናንተ ትመጣና ታዩአታላችሁ። ከዚያም እናንተ ካያችኋት በኋላ እንደሌላው የሰው ልጅ ሁሉ ትሞትና የዘላለምን ሕይወት እሰጣታለሁ፣ በኢየሩሳሌም ሰማያዊትም ባለ ማደሪያዋ ትኖር ዘንድ ወደ ሰማይ ታርጋለች አላቸው። መድኅን ጌታም ለደቀ መዛሙርቱ ይህን ከተናገረ በኋላ ከእነሱ ተሰወረ። በዚያን ጊዜ ንጉሡ የኢዮአስ ሰራዊትና ጭፍሮች ከብዙ ደንገጥሮች ጋር ክቡር የሆነ ለመንግሥት የሚገባ ልብስና የመንግሥት ዘውድ ይዘው ወደ ኢየሩሳሌም መጡ። ከዚያም በይሁዳ ምድር በመላ አውራጃዋ ሁሉ እመቤታችንን ፈልጓት፣ ነገር ግን አላገኟትም፣ ወደ ሰማይ ዐርጋለችና። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። የእመቤታችን በረከት፣ ረድኤት፣ ፍቅር አይለየን። ሰዓተ ሌሊቱን ባርኮ ቀድሶ በሰላም ያሳደረን አምላክ መዓልቱን ደግሞ በሰላም በጤና ጠብቆ በሰላም ያስፈጽመን ዘንድ ፈቃዱ ይሁንልን። ሀገራችንን፣ ቤተ ክርስቲያናችንን፣ ሕዝባችንን በቸርነቱ በምሕረቱ ይጠብቅልን። ምሕረቱን ቸርነቱን አያርቅብን። አቡነ